ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከዚህ ከጥርስ ጋር ተያይዞ የምታነሱልኝ በጣም በርካታ ጥያቄዎች አሉ። እስቲ ዛሬ ስለ ጥርስ ነው የምነግራችሁ። ከጥርስ ጋር ተያይዞ በተለይ ይሄ አሁን ለተቦረቦረ ጥርስ፣ ለበለዘ ጥርስ፣ ለመጥፎ የአፍ ጠረን፣ ይሄ ከአፍ ጤና ጋር በተያያዘ ያሉ መሰረታዊ ነገሮችን እነግራችኋለሁ። በተለይ ከጥርስ ጋር የተያያዘ ችግር ያለባችሁ ሰዎች ለምሳሌ ድዳችሁ የሚደማ፣ ጥርሳችሁ ለተቦረቦረ፣ መጥፎ የአፍ ጠረን ካለባችሁ፣ ጥርሳችሁ የበለዘ ከሆነ፣ ይሄ በጥርሳችሁ በአፋችሁ ስር ችግሮች ካሉ አሁን በምነግራችሁ በጣም ቀላል በቤት ውስጥ በምታዘጋጇቸው አንዳንድ ዘዴዎች እንዴት አድርጋችሁ ማጥፋት እንደምትችሉና በጣም ጤናማ ያማረ ቆንጆ ጥርስ ጥሩ ጠረን እንዲኖራችሁ ማድረግ እንደምትችሉ በዚህ ቪዲዮ እናያለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይህን መረጃም like፣ share እያደረጋችሁ ደግሞ ሌሎችም ጋር እንደዚሁ እንዲደርስና እንዲጠቀሙበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የምነግራችሁ ጥርሳችሁ ለበለዘ ወይንም ቢጫ ለሆነ ጥርሳችሁን ነጭ ማድረግ የምትፈልጉ ሰዎች፣ እንደዚሁም ደግሞ በተለያዩ ባክቴሪያዎች የተነሳ መጥፎ ጠረን ላስቸገራችሁ፣ እንደዚህ አይነት ነገሮች ካለባችሁ ምን ማድረግ አለባችሁ? ወደ 5 ግራም አካባቢ የሚሆን እርድ ታዘጋጃላችሁ። እንደዚሁም ደግሞ 2 ፍሬ ቁርንፉድ፣ የቁርንፉድ 2 ፍሬ ታዘጋጃላችሁ። ከዛ ደግሞ ካገኛችሁ የደረቀ የዘይቱና ቅጠል ብትጨምሩበት በጣም መልካም ነው። ታዲያ እነዚህን ሶስቱን አንድ ላይ ታደርጉና በ2 ብርጭቆ ውሃ ታፈሉታላችሁ። ይሄ አሁን ያልኳችሁን 5 ግራም እርድ፣ 2 የቅርንፉድ 2 ፍሬ ቅርንፉድ፣ እንደዚሁም የዘይቱና ቅጠል፣ እነዚህ ሶስቱን አንድ ላይ አድርጋችሁ በ2 ብርጭቆ ውሃ ታፈሉታላችሁ። ከዛ በኋላ በዚህ ጥርሳችሁን መቦረሽ ነው። ልክ ጥርሳችሁን በደንብ አድርጋችሁ በጥርስ ሳሙና እንደምትቦርሹት በዚህ ባፈላችሁት ውሃ ጥርሳችሁን ትቦርሻላችሁ። ከዛ በኋላ ከቻላችሁ ንጹህ ውሃ ስር የተወሰነ ሎሚ ትጨምሩና መልሳችሁ በዛ ትጉሞጠሞጣላችሁ ማለት ነው። ይሄንን ማድረጋችሁ ትልቁ ጠቀሜታ ምንድን ነው? አንደኛ ነገር ባክቴሪያዎችን ያጠፋል። አሁን ጥርሳችሁ እንዲቦረቦር የሚያደርግ፣ መጥፎ ጠረን እንዲፈጠርባችሁ የሚያደርግ፣ በአጠቃላይ ጥርሳችሁን የሚያበላሸውን ባክቴሪያ ከአፋችሁ ስር እየቀነሰ እየቀነሰ እንዲሄድ ያደርጋል። ሌላው ደግሞ ጥርስን ያነጣል። ይሄ ጥርሳችሁ ነጭ እንዲሆን በተለያየ መንገድ ከበለዘ ቢጫ የሆነ ከሆነ ጥርሳችሁ ወደ ተፈጥሮ ለመመለስና ነጭ ለማድረግ ይረዳችኋል። ስለዚህ አንደኛ ይሄንን በቤታችሁ ስር አዘጋጅታችሁ መጠቀም ትችላላችሁ። ሌላ ሁለተኛ ምነግራችሁ ደግሞ ድዳችሁ ለሚደማ፣ ለሚቆስል፣ ስስ ድድ ላላችሁ በአጠቃላይ አሁን ጥርሳችሁን ስትቦርሹ በተለይ ከዚህ ጋር ተያይዞ ብዙ የምትጠይቁኝ ያላችሁ፣ ጥርሴን ስቦርሽ ይደማል፣ ምግብ ስመገብ ድዴ ይደማል፣ እንደዚህ የምትሉኝ ብዙ ጊዜ አላችሁ። ስለዚህ አሁን ድዳችሁ የሚነሳ፣ የሚላላጥ፣ የሚደማ እንዲህ እንዲህ አይነት ከዚህ ከድድ ጋር የተያያዘ ችግር ካለባችሁ ምን ታደርጋላችሁ? የእርድ ዱቄት ታዘጋጃላችሁ። እንደዚሁም የተወሰነ ጨው ታዘጋጃላችሁ። ከዛ የስናፍጭ ዱቄት ታዘጋጃላችሁ። ታዲያ እነዚህን ሶስቱን የስናፍጭ ዱቄቱን፣ የእርድ ዱቄቱንና የተወሰነ ጨው አንድ ላይ ደባልቃችሁ ጥርሳችሁን ማሸት ነው። በተለይ ይሄ ጥርስና ድድ የሚገናኝበት ቦታ ላይ ቀስ እያደረጋችሁ ድዳችሁን ጥርሳችሁን በእነዚህ አንድ ላይ ባዋሃዳችሁት እርድ፣ ስናፍጭና ጨው ቀስ እያደረጋችሁ ቢያንስ ለ2 ደቂቃ ታሹታላችሁ። ከዛ በኋላ ንጹህ ውሃ ስር የተወሰነ ጨው፣ የተወሰነ ሎሚ ትጨምሩና ትጉሞጠመጣላችሁ ማለት ነው። ይሄንን ቀን በቀን እንደዚህ እያደረጋችሁ ከሄዳችሁ ይሄ የሚደማ ድዳችሁ መድማቱን ያቆማል። የሚቆስል እንደዚህ ድዳችሁ አካባቢ የሚቆሳስል ከሆነ ይህ ነገር እየጠፋ ይሄዳል። በአጠቃላይ ድዳችሁ ስስ ከሆነ፣ ቶሎ የሚላጥ አይነት ከሆነ እየጠነከረ እንዲሄድ ያደርጋል። በደንብ ከጥርሳችሁ ጋር የተያያዘ ጠንካራ፣ በቀላሉ የማይደማ የማይቆስል ድድ እንዲኖራችሁ ያደርጋል። ስለዚህ ከድድ ጋር የተያያዘ ችግር ካለ ይሄንን መፍትሄ ብትጠቀሙ በጣም ይረዳችኋል።
ሌላ በሶስተኛ ደረጃ ላይ የምነግራችሁ ጥርሳችሁን ሲያማችሁ የምታደርጉትን መፍትሄ ነው። በተለይ በተለይ የጥርስ ህመም በጣም ከባድ እንደሆነ ይታወቃል። አሁን እንደ ማስታገሻነት የሚሆን ዘዴ ነው የምነግራችሁ። አሁን የጥርስ ህመም ወይ ጥርሳችሁ ተቦርቡሮ ከሆነ ወይ ሌላ ከነርቭ ጋር የተያያዙ፣ ከድድ ጋር የተያያዙ ችግሮች በሕክምና ታይተው መታከም ያለባቸው ሊሆኑ ይችላሉ። ነገር ግን ሕክምና ተቋም ሄዳችሁ አስፈላጊውን ሕክምና እስክታገኙ ድረስ በቤታችሁ ስር የጥርስ ህመሙን የምታስታግሱበት ዘዴ ልንገራችሁ። ምን ታደርጋላችሁ? የእርድ ዱቄት ታዘጋጃላችሁ። ይሄ የእርድ ዱቄቱን ምጣድ ላይ ታምሱታላችሁ። ቀስ አድርጋችሁ ምጣድ ላይ ለብ ባለ ምጣድ ታምሱታላችሁ። ከዛ የታመመው የጥርሳችሁን ቦታ ቀስ አድርጋችሁ በዚህ በታመሰው የእርድ ዱቄት ማሸት ነው። ይሄንን የተወሰነ ደቂቃ ቀስ እያደረጋችሁ የታመመው የድዳችሁ ክፍል የጥርሳችሁ ክፍል ላይ ማሸትና ማስቀመጥ ነው። ከዛ በኋላ ይሄ የመመዝመዝ ወይም ከፍተኛ ያመጣባችሁን የጥርስ ህመም ያስታግስላችኋል። ይሄ ሆስፒታል ሄዳችሁ ትክክለኛ ሕክምና አግኝታችሁ መቦርቦርም ከሆነ ሌላ ችግርም ከሆነ ታይቶ እስኪታከም ድረስ የጥርስ ህመሙ እንዳያሰቃያችሁ ማስታገሻ ይሆናችኋል። ይሄ የእርድ ዱቄት ታምሶ በጣም የጥርስ ህመምን የማስታገስ ትልቅ አቅም አለው። ሌላ ደግሞ የምነግራችሁ ጥርሳችሁ፣ ድዳችሁ እዛ አካባቢ ላይ የህመም ስሜት ሲሰማችሁ ቅድም እንደነገርኳችሁ አሁን የሚደማ ድድ፣ ጥርስ አካባቢ ህመሞች እንደዚህ አይነት ነገር ሲኖሩ ደግሞ ሌላም መፍትሄ እንደዚሁ ልጨምርላችሁ። ቅድም የነገርኳችሁ አሁን ለሚላላጥ ድድ የነገርኳችሁ አለ። ይሄ ደግሞ ሌላኛው ሁለተኛው ዘዴ ይሆናችኋል። ለጥርስ ህመምም እንደዚሁ ያገለግላል። ምን ታደርጋላችሁ? የእርድ ዱቄት ከነጭ አዝሙድ ዱቄት ጋር አንድ ላይ አድርጋችሁ በተወሰነ ውሃ ለውሳችሁ ጥርሳችሁን መቦረሽ። ይሄ የእርድ ዱቄትና የነጭ አዝሙድ ዱቄት አንድ ላይ ተዋህዶ ጥርስ ሲቦረሽበት ይሄ ድድ መድማት ያቆማል። ድዳችሁና ጥርሳችሁ የተገናኘ ጠንካራ እንዲሆን ያደርጋል። የጥርስ ህመምንም የማስታገስ አቅም አለው። ስለዚህ ይሄንንም እንደሌላ አማራጭ መጠቀም ትችላላችሁ። ሌላ ለተቦረቦረ ጥርስ ልንገራችሁ። የተቦረቦረ ጥርስ ካለባችሁ የተቦረቦረው ቦታ ላይ በተለይ ከፍተኛ ህመም በሚያመጣባችሁ ሰዓት ላይ የእርድ ዱቄት አስቀምጡበት። እዛ የተቦረቦረው የጥርሳችሁ ክፍል ላይ የእርድ ዱቄት ጨምሩበት። ይሄ ለጊዜው ህመሙን ማስታገሻ ይሆናችኋል። አሁን የተቦረቦረ ጥርስ ሕክምና ተቋም ሄዶ መሞላት ካለበት መሞላት አለበት፣ መነቀል ካለበት መነቀል። ይሄ በሕክምና ባለሙያው እዛው ጋር ታይቶ የሚወሰን ነገር ነው። ነገር ግን አሁን የተቦረቦረ ጥርስ ህመሙ ሲነሳ ሕክምና ተቋም ሄዳችሁ እስክትታከሙ በጣም ከፍተኛ ህመም አለው። ስለዚህ ያንን ህመም ለማስታገስ የእርድ ዱቄት እዛ የተቦረቦረው የሚያማችሁ ቦታ ላይ ብታደርጉበት ህመሙ እንዲቆምላችሁ እንዲታገስላችሁ ያደርጋል። ይሄንንም እንደ ሌላ አማራጭ መጠቀም ትችላላችሁ። ነገር ግን ይሄ አሁን የተቦረቦረው ጥርስ ላይ ዱቄት ካረጋችሁ በኋላ ትንሽ ቆይታችሁ እንደገና ውሃ በሎሚ አርጋችሁ መጉመጥመጥ ያስፈልጋል። ይሄ መልሳችሁ እንደዛ ማድረግ ያስፈልገዋል። በአጠቃላይ አሁን ከዚህ ከጥርስ ጋር ከድድ ጋር እንደዚህ ከአፍ ውስጥ ጤና ጋር ተያይዞ እነዚህን ቀላል በቤት ውስጥ የምታደርጓቸውን ዘዴዎች ብታውቁ ህመምን ለመቀነስ እንደዚሁም የጥርስ የአፍን ጤና ለመጠበቅ ይረዳችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe አድርጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በሌላ ሀሳብ እንገናኛለን። እስከዛው በያላችሁበት መልካም ጊዜ።